ሰላም ጤና ይስጥልኝ። የተወደዳችሁ የሰለዳ ሚዲያ አድማጭ ተመልካቾቻችን እንዴት ቆያችሁ? ለዕለቱ መራርጠን ወደ እናንተ ለማድረስ ያዘጋጀናቸው አዳዲስ ትኩስና ወቅታዊ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ ከወዲሁ በታላቅ አክብሮት ጋብዛለሁኝ። አርሚ 70 በመባል የሚጠሩት የህወሓት ተዋጊ ኃይል የቀድሞ አባላት የተሃድሶ ስልጠና ጀመሩ። በሱዳን የኢትዮጵያ ድንበር አካባቢ ሲንቀሳቀሱ የነበሩና በተለምዶ አርሚ 70 ተብለው የሚጠሩት የህወሓት ተዋጊ ኃይል የቀድሞ አባላት ወደ ኢትዮጵያ ውስጥ በመግባት የተሃድሶ ስልጠና መውሰድ መጀመራቸው ታውቋል። የቀድሞ የመከላከያ ሰራዊት አባላት የነበሩትና በሰሜኑ ጦርነት ህወሓትን ደግፈው ሲዋጉ የቆዩት እነዚህ ከ500 በላይ የቀድሞ ተዋጊዎች ለፌዴራል መንግስት ያቀረቡት የዲሞቢላይዜሽን ጥያቄ ተቀባይነት አግኝቷል። በዚህም መሰረት በአዋሽ 40 ጊዜያዊ የዲሞቢላይዜሽን ማዕከል ስልጠናቸውን በመከታተል ላይ እንደሚገኙም ታውቋል። የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን ሂደቱን አስመልክተው በሰጡት መግለጫ የአርሚ 70 አባላት በፈቃደኝነት ወደ ሀገር ቤት ተመልሰው የሂደቱ አካል መሆናቸው አዲስ የሰላም ተስፋን የፈነጠቀ መሆኑን ገልጸዋል። ኮሚሽነሩ አክለውም እስካሁን በሀገር አቀፍ ደረጃ ከ85 ሺህ በላይ፣ በትግራይ ክልል ደግሞ ከ63 ሺህ በላይ የቀድሞ ተዋጊዎችን ወደ ሰላማዊ ህይወት መመለስ መቻሉንም አስታውቀዋል። የመከላከያ የሰው ሀብት ዋና መምሪያ ኃላፊ ሌተናል ጀነራል ሀጫሉ ሸለመ በበኩላቸው የቀድሞ ተዋጊዎቹ የመረጡት የሰላም መንገድ የሚደነቅ መሆኑን ጠቅሰው ሌሎችም ይህንን ፈለግ በመከተል ወደ ሰላማዊ መንገድ እንዲመጡና ለሀገር ግንባታ የበኩላቸው እንዲወጡ ጥሪያቸውን አቅርበዋል። ስልጠናውን ያጠናቀቁት የቀድሞ ተዋጊዎች በ DDR ማለትም ትጥቅ መፍታት፣ ከውጊያ ማሰናበትና መልሶ ማቀላቀል ሂደት አልፈው በዘላቂነት ወደ ማህበረሰቡ እንደሚቀላቀሉም ታውቋል። በጋሞ ዞን በደረሰው የመሬት መንሸራተትና የጎርፍ አደጋ የሟቾች ቁጥር 48 መድረሱ ተገለጸ። በደቡብ ኢትዮጵያ ክልል በጋሞ ዞን ደጋማ አካባቢ በሚገኙ ስፍራዎች በጣለው ከባድ ዝናብ የመሬት መንሸራተትና የጎርፍ አደጋ ደርሷል። በዞኑ በሚገኙ ሶስት ወረዳዎች ማለትም በቦንኬ፣ በዳጮ ባባና ከምባ በሚገኙ ቀበሌዎች ነው አደጋው የደረሰው። በዚህም ምክንያት የ48 ሰዎች ሕይወት ያለፈ ሲሆን የ95 ሰዎች ከአካባቢው መጥፋታቸው በቀበሌው መመዝገቡን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ተናግረዋል። ከዚህ በተጨማሪም በአርባ ምንጭ ዙሪያ ወረዳ ቆላ ሼሌ ሜላ ኤልጎ ቀበሌ እንዲሁም ከምባ ዙሪያ ወረዳ ባልታ ቀበሌ አካባቢ ከፍተኛ የጎርፍ ስጋት የተጋረጠባቸው አካባቢዎች በመሆናቸው በዚህ አካባቢ የሚኖሩ የህብረተሰብ ክፍሎች ጥንቃቄ ሊያደርጉ ይገባል ተብሏል። የአደጋው ሁኔታ እየተባባሰ ነው ያሉት ኮማንደሩ የሟቾች ቁጥር ሊጨምር ይችላል የሚል ግምታቸውንም አስቀምጧል። ሶሎዳ ሚዲያ በደረሰው አደጋ የተሰማው ሐዘን እየገለጸ ለሟች ወገኖች ፈጣሪ ከደጋጎች ስፍራ እንዲያኖራቸው እንዲሁም ለመላው ኢትዮጵያውያን ጽናቱን ይመኛል። በመከላከያ ሰላም ማስከበር ማዕከል የመቆያ ጊዜያቸውን ለሸፈኑና የላቀ የስራ አፈጻጸም ላስመዘገቡ የሰራዊት አባላት ማዕረግ የማልበስ ስነ ስርዓት ተካሄደ። በማዕረግ ማልበስ ስነ ስርዓት ላይ የመከላከያ ሰላም ማስከበር ማዕከል ዋና አዛዥ ሜጀር ጀነራል አዳምነህ መንግስቴ የማዕረግ ምልክት ካለበሱ በኋላ ባደረጉት የስራ መመሪያ ንግግር ሹመት ለቀጣይ የላቀ ስራ የሚያነሳሳና ለከፍተኛ ኃላፊነት የሚያዘጋጅ የእድገት መሰላል መሆኑን ገልጸዋል። ተሿሚዎች ያገኙት የማዕረግ እድገት የስራቸው ውጤት መሆኑን በመጥቀስ ተሿሚዎች ባገኙት እድገት ልክ የሚጠበቅባቸውን ኃላፊነት መወጣት እንዳለባቸውም አሳስበዋል። በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት የመቆያ ጊዜያቸውን አጠናቀው በስራ አፈጻጸማቸው ለተመሰገኑ አባላት ማዕረግ የማልበስ ስነ ስርዓት ተከናውኗል። ለተሿሚዎች ማዕረግ ያለበሱት የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት አዛዥ ብርጋዴር ጀነራል አዲሱ ተርፋሳ የማዕረግ እድገት ለነገ ኃላፊነት የሚያዘጋጅ ስንቅ ከመሆኑም በላይ ለአንድ ወታደር የህልውና መሰረት ነው ሲሉ ተናግረዋል። ብርጋዴር ጀነራል አዲሱ ማዕረግ በማንኛውም ደረጃ ላሉ ወታደሮች ከተሰጣቸው ግዳጅ በላይ የላቀ ውጤት ለማሳየት ለቻሉ ጀግኖች የሚሰጥ የእድገት ምስክር መሆኑንም ገልጸዋል። ማዕረግ የዲሲፕሊን፣ የስራ ትጋት፣ የታታሪነት፣ የታማኝነትና የአገልጋይነት መንፈስ መገለጫ መሆኑንም አሳስበዋል። ይህ በእንዲህ እንዳለ የአሜሪካ ዋር ኮሌጅ ተማሪዎች የመከላከያ ዋር ኮሌጅን ጎብኝቷል። የመከላከያ ዋር ኮሌጅ የዓለም አቀፍ ደረጃውን ጠብቆ በአፍሪካ ተመራጭ የልህቀት ማዕከል ሆኖ ለመገኘት በጥራትና በትጋት ዘርፈ ብዙ ተግባራት እያከናወነ እንደሚገኝ የተገለጸ ሲሆን በምርምርና ጥናት፣ በኢንፍራስትራክቸር እንዲሁም የሚሰጠውን የመማር ማስተማር ሂደት ለመጎብኘት የአሜሪካ ዋር ኮሌጅ ተማሪዎች ትምህርታዊ ጉብኝት አድርገዋል።
ጎብኚዎቹ የመከላከያ ዋር ኮሌጅ ኢትዮጵያ በአፍሪካ ቀንድ ያላት ሚና ከፍተኛ እንደሆነ ጠቅሰው በቀጠናው የሚታየውን ተለዋዋጭ ጂኦፖለቲካ ለመቆጣጠር የላቀ ወታደራዊ አቅምና ችሎታ እንዳላትም ተናግረዋል። በተለያዩ የመከላከያ ተቋማት ተዘዋውረው እንደተመለከቱት መከላከያ በመማር ማስተማርም ሆነ በሌሎች ዘርፎች የኢትዮጵያ ዘመናዊ የመከላከያ ሰራዊት ለመገንባት ከፍተኛ ጥረት እያደረገ እንደሆነ ተናግረዋል። የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጀነራል ጥላሁን ደምሴ አጠቃላይ ተቋማዊ ገጽታውን ለጎብኚዎች አስረድተዋል። ሀገራችን ኢትዮጵያ በአፍሪካ ቀንድ ያላትን ስትራቴጂካዊነት ጠቀሜታ እንዲሁም ሚና በመረዳት ብሔራዊ ጥቅምን ሊያስጠብቁ የሚችሉ ከፍተኛ አመራሮችን በማሰልጠንና በማስተማር የተቋሙን ፍላጎት እያሳካን መሆኑንም ገልጸዋል። መረጃው ከኢፌዴሪ መከላከያ ሰራዊት የተገኘ ነው። ፈረንሳይ አሜሪካና እስራኤል በኢራን ላይ የከፈቱት ጥቃት እንደማትደግፍ ገለጸች። የፈረንሳይ የውጭ ጉዳይ ሚኒስትር ዣን ናኤል ባሮት እንደገለጹት ሀገራቸው አሜሪካና እስራኤል በኢራን ላይ የሰነዘሩት ጥቃት አትቀበልም ብለዋል። ሚኒስትሩ ማክሰኞ ዕለት በሰጡት መግለጫ ጥቃቶቹ ዓለም አቀፍ ሕግን ያልተከተሉና ግልጽ የሆነ ስልታዊ ግብ የሌላቸው መሆኑን ገልጸዋል። ፈረንሳይ በዚህ ግጭት ውስጥ ምንም አይነት ተሳትፎ እንደሌላትና ጦርነቱም እንደማትደግፍ በቁርጠኝነት ተናግረዋል። ሚኒስትሩ በመካከለኛው ምስራቅ ያለው ውጥረት በአስቸኳይ እንዲረግብ ጥሪ ያቀረቡ ሲሆን ኢራንም ቀጠናውን የሚያናጋ አደገኛ አካሄዷን እንድታቆምም አሳስበዋል። ከዚህ ጋር ተያይዞ የሆርሙዝ ባህር ሰርጥን ደህንነት ለመጠበቅ በሚደረገው ዓለም አቀፍ የመከላከያ ተልዕኮ ላይ በርካታ የአውሮፓና የቀጠናው ሀገራት ፍላጎት ማሳየታቸውም ገልጸዋል። የመካከለኛ ምስራቅ ቀውስ ካለፉት የካቲት 21 ጀምሮ አሜሪካና እስራኤል Operation Epic Fury በሚል ኢራን ላይ የሰነዘሩት ጥቃት ክፉኛ ነው ተብሏል። በዚህ ጥቃት ከ1200 በላይ ሰዎች ሲገደሉ 10,000 የሚሆኑት ደግሞ ቆስለዋል። ኢራንም በበኩሏ የአሜሪካ የጦር ሰፈር በሚገኝባቸው እስራኤል፣ ዮርዳኖስ፣ ኢራቅና የባህረ ሰላጤው ሀገራት ላይ የድሮንና የሚሳኤል ጥቃት በመሰንዘር አጸፋ እየመለሰችም ትገኛለች። እስካሁን አብራችሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስ ትኩስና ወቅታዊ መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ስኬት፣ ድልና ሰላም ለኢትዮጵያውያን። ሶሎዳ ሚዲያ።